የጋሽ ማህሙድን ስራ በተለያዩ መድረኮች ሰርግን ጨምሮ በመጫወት ይታወቃል። ዛሬም ጋበዝ አድርጌዋለሁ። በአደባባይ ላመስግነው፣ የልጆቼ አያት ነው ነው የሚለው እሱ። እኔ አባት ነኝ፣ ምክንያቱም እየሰራው የማበላው በጋሽ ማህሙድ ስራዎች ነው ብሏል። ተወዳጁን አቀንቃኝ ቤቢን ወደ መድረኩ። ቤቢ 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 ያው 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 ያው
ኧረ በጭራሽ በጭራሽ፣ እንደው ምን አጠፋሁ?
አይ ስታዩ ስሜታዊ ሆንክ አውቃለሁ። ይሄንን ላይንህ ነው፣ ላይኑ ይሳሳልሃል ጋሼ። እኛ ሁላችንም እንሳሳለን፣ የእሱ ግን ይለያል። እንዴ ለጋሼ ረጅም ዕድሜ ከጤንነት ጋር ተመኘ። በጣም አይዞህ። የልጆቼ አያት አሁን ቅድም ያልካቸው ስንት የልጅ ልጆች ነው አሉኝ ያልከው?
7።
7። ያንተ ልጆች?
4።
አዎ። ስለዚህ 11 የልጅ ልጆች ነው ያሉ። በየሰርጉ ላይ እንግዲህ አሁን የጋሽ ማህሙድን ስራዎች ከሚጫወቱት መሃል ቤቢም አለ ለማለት ያህል ያመጣታል። የጋሽ ማህሙድ ስራ ሁሉም ስሜት ይሰጣል መድረክ ላይ። አንተ በተለየ ግን ስታቀርበው እንደው የሚወርህ የትኛው ነው?
አሁን ሙዚቃውን ሲጫወቱት ነበር። ልኑርበት።
ልኑርበት።
ልኑርበት በጣም በጣም።
ጋሽ ማህሙድ ልኑርበትን የሰራኸው በእርግጥም የማያስኖር ነገር አጋጥሞ ነው ወይንስ የገጣሚው ሐሳብ ነው?
ጠይቅ ተብለህ ነው። ጠይቅ ተብለህ ለምን ዘፈነ?
የህዝብ ጥያቄ ነው አይደል እንዴ? እናንተ እኔ አዎ
ራሴን በራሴ ዝቅ አድርጌ ከሰው ጋር እንድስማማበት አግዥኝ፣ በሀሳብ ደግፊኝ፣
አንቺ ሰው
አግዥኝ ተይ ልኑርበት።
አግዥኝ ተይ ልኑርበት ስል በዛን ዘመን ሰይጣን ወደማትፈልገው ይወስድሃል አይደለም?
አዎ።
ምናልባት የሆነ ቦታ ገብቼ ያልሆነ ስም አግኝቻለሁ።
እሺ።
በዛን ሰዓት
እሺ።
ልኑርበትና ዝምታ ነው መልሴን የዘፈንኩበት ዘመን ነው።
አዎ።
ያን ልኑርበት ወይንም ደግሞ አቅጣጫ የለወጥኩበት እንትን ስሜን ወደ የነበረውን አፈር ድሜ አግብቶ በጋዜጣውም በምኑም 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 ዱብ ሲያደርገኝ ዝምታ ነው መልሴን አወጣው።
አዎ።
ዝም ማለት ጥሩ ነው፣ ግድ የለም ፈጣሪ ያውቃል ብዬ ተውኩት። ሳልናገረው የምኖረው አሁንም እንደዛው አልናገርም፣ ዝም።
አትናገረው፣ ያንተ ዝምታን ነው መልሴና የጋሽ ጥላሁን ገሰሰ ሆዲፍጀው አንድ ነው ማለት ነው።
እሱ ፈጣሪ ያውቃል እንጂ አንድ ነው ወይ ሁለት ነው ለማለት አልችልም።
ዝምታ ነው መልሴ። አሁን ሰዎች የሆነ ነገር ሲሰማቸው ይመርጡታል ዘፈኑን። እኔ ሬዲዮ ላይ ስሰራ የሆነ ነገር ሲያጋጥማቸው ዝምታ ነው መልሴ፣ በቃ አልናገርም። ዝም ማለት ጥሩ ነው ብለህ ታስባለህ ጋሼ?
መልስ ነው ራሱ።
ዝም።
አዎ፣ ለምን አልተናገረኝም ነው እንጂ ሌላ ነገር የለም።
አዎ፣ ብትናገር ችግር አለው። ብዙ ጊዜ ዝም ማለት የሚጎዳው ራስን ነው ይባላል።
አዎ፣ ሊጎዳ ይችላል፣ ሊጎዳ ይችላል፣ አይጎዳም አይደለም።
አዎ
ጉዳቱንም ጥቅሙንና ጉዳቱንም አውቀህ ዝም ማለቱ ጥሩ ነው።
ዝምታ ነው መልሴ። በጣም ልዩ የሆነ ስራ አይደል እንዴ? ዝምታ ነው መልሴ። በተለየ ብዙ ሰዎች የሚወዱት ስራ እንቺ ልቤ እኮ ነው
እውነት ነው።
አይደል?
አዎ በጣም።
እንቺ ልቤ እኮ ነው የተሰራበት አጋጣሚ የእውነተኛ የፍቅር ከእውነተኛ የፍቅር አጋጣሚ የተቀዱ ናቸው። የሻርጊቱ
የሺ አረጊቷ
እንቺ ልቤ እኮ ነው እንደዚህ አይነት ስሜት አለው ጋሼ?
የተለየ ስሜት የለውም። ግርማ ምንተስኖት ሲሰጠኝ እሱም ራሱ ይገርመዋል ለምን እንደሰጠኝ።
እንዴት?
ራሱ ቢዘፍነው ደስ ይለዋላ። በጊታር ይጫወት የለም ግርማ ምንተስኖት የጅማ ልጅ ነው፣ የታወቀ ዘፋኝ ነው።
አዎ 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 አዎ
እንደውም አሜሪካን ሀገር በሸክላ ሳሳትሜው እንደው ምንም ይመጣብኛል ብዬ ሳስብ አዲስ አበባ ስመጣ የክስ ወረቀት ይዞን ቀርበዋል እና ያልሆነ ብር ሁሉ ጠየቀኝ። ይሄንም ብርማ እኔም አላገኘሁትም። ከሚሊዮን ብር በላይ ነው የጠየቀኝ እና ይሄንን ብር እኔ አይደለሁም ከእኔም ጋር የዘፈኑት አላገኙትም።
እሺ እሺ
አብረን ዘፍነናል። የዘፈነው ሰዎች ምን ያህል እንደተሸጠ ሸክላችንም አናውቀውም እና በብዙ ትግል የሆነ
ተፈታ ችግሩ።
እንትን ተባለ።
ኦ
በብዙ እንትን በብዙ ውጣ ውረድ ነው እንደገና እንትን ይሆን ነው እንጂ በጣም በጣም በሚጎዳ አይነት አመጣጡ ነው የመጣው።
እንጂ ልቤ እኮ ነው እኮ ዘፈን
ባገኝ ደስታውን አልችለውም፣ ባካፍለው ታዲያ ብሰጠው ያገኘሁትን ነግሬዋለሁ።
ብትሰጠው። አዎ
በዶላር ነው ያገኘሁት። እርግጥ አዲስ አበባ ስመጣ የዛን ጊዜ የሚዘረዘረው በግልጽ ነው።
አዎ አዎ
በግልጽ ስለሚዘረዘር 1 ብር 4 ብር ነው።
ጥቁር market የለም። 1 ብር 4 ብር ነበር።
የዛን ጊዜ 4 ብር ነበር።
እሺ
ያንን የደረሰኝን ይኸውልህ ያገኘሁት ይሄ ነው፣ ይሄንን ብትፈልግ በቃ ሁሉንም ልስጥህ አሉ። በቃ በዚህ ታረቅን። ወረቀትም አልተጻፈም፣ ምንም አልተጻፈም።
ይሄ ትውልድ እንደው ዘፈኑ እንዲያስታውሰው እስኪ እንቺ ልቤ እኮ ነው።
እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። ስፍራው ጉራንጉር ነው ያለሽበት ሰፈር፣ አይሻልሽም ወይ የልቤ ላይ መንደር?
ላላላላ የጋሽ መሐሙድ ስራ ቅድም እንዳልኩ የሆነ ከእውነተኛ ነገር ስለሚቀዳ እያንዳንዱ ዘፈንህ አንዱ ዘፈን የአልበም ያህል ጉልበት አለው።
በጣም
ትስማሙ? የአንዱ ዘፈን የሀገር ቤቷ አይናማን ስትሰራ እኔ የማስታውሰው ጋሽ ማህሙድ እዚች ጋር ብቻ ሽበት ነበረች።
እዚች
እዚች ለረጅም ጊዜ ነበረች። እሷ መለያህ ነበረች። የሀገር ቤቷ ሲሰራ እንደዚሁ የተለየ ስሜት አጋጣሚ ነበረው ጋሼ?
አንድ ዘፈን ሲቀርብልህ ልብህን የሚነካው አለ፣ ልብህን የማይወስደው አለ።
አዎ
ልብህን የሚነካ ነገር እሱ መሆኑ የአገር ቤቷ አይናማ፣ አንቺ ለግላጋ፣ አንቺ የገጠር መለሉ፣ የገጠር ሎጋ ነው የሚለው።
አንቺ ለግላጋ የገጠር ሎጋ
ልቤን ወዴት ወሰድሽው ሳይመሽ ሳይነጋ
ሳይመሽ ሳይነጋ በቃ
ምን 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 ራሱ ልብህ እንደተሰረቀ በትክክል የሚያስረዳ ዘፈን ስለሆነ ደስ ብሎኝ መጫወት ነበር።
አዎ
ግጥሙም አልረሳሁትም፣ አይረሳኝም። ምንም የምረሳውን ረሳ ይሆናል፣ ግን ግለጽልኝ ብለህ ስታናግረኝ ነው፣ እንደዚህ ስታናግረኝ ነው የሚጠፋው።
አዎ የሚጠፋው ቁጭ
ሲዘፍን ግን እሱም ቢሆን ጽሁፉን አይቶ አይደለም፣ በህሊናው ይመጣል። እዚህ ጋር ይመጣል። እዚህ ፊት ለፊት የሚታይህ ግጥሙ ነው።
አዎ
ህዝቡን ደግሞ ከግጥሙ ጋር እንትን ታገናኘዋለህ። ጤና ይስጥልኝ ዘፈን ነው ይሄ፣ እሱ ያውቃል።
በቃ
እንግዲህ አሁን እኔም ስናገር ልክ ትክክል መሆኑን ሲነግረኝ ነው። እፊቴ ነው የሚቀርበው ግጥሙ፣ ፊት ፊት ይመጣል።
አዎ አሁን በዚህ እድሜ ላይ ሆነህ እንደዚህ አይነት ተወዳጅ አቀንቃኞች ስራ ለስራህ እንደገና ነፍስ ሲዘሩበት ስታይ ምን ይሰማሃል ጋሼ?
ደስ እያለኝ ነው። ግን አንድ ነገር እሱንም ጠይቄዋለሁ ከዚህ በፊት፣ እድሜ ልክህን መሐሙድ አትሆንም፣ አንተነት ግን መስፍንነት ግን እንዲታወቅ ይሄ እኮ መስፍን ነው ይሄንን ዘፈን የዘፈነው እንድትባል ነው እንጂ ለሌላ በመሐሙድ ዘፈን መሐሙድ የሚዘፍነውን ዘፈን የመሐሙድን ዘፈን የሚዘፍነው ያ ልጅ ነው የሚባለው እንጂ መስፍን እንኳን አይሉም።
መስፍን
እውነት
አንተ ራስህ አሁን በጥላሁን ተነስተህ አይደል ማህሙድ የሚለውን ስም የገነባኸው? ልክ እንደዛ ቤቢም መስፍንም በማህሙድ ተነስቶ መስፍን ይሁን ነው የምትለው።
መስፍን መሆን አለበት።
አዎ ይሆናል። ይሄማ መስፍን
ምሳሌ ልንገርህ፣ ብዙአየሁ በሙሉ ቀን ዘፈን ተለክፎ በደንብ እሱን ሆኖ ወጥቷ ነበረ።
አዎ
ሙሉ ቀን ሌላ ሃይማኖት ስለሚከተል ዘፈኔን አቃጥሉት ብሎ ያለ ሰው ነበር።
አዎ
ዘፈኔን አቃጥሉት፣ እኔ ዘመናዊ ዘፈኔን አቃጥሉት ትቻለሁ፣ ከዛ ዓለም ወጥቻለሁ ብሎ ነበር።
አዎ እውነት ነው። አዎ አዎ
ይሄ ልጅ ስለዘፈነው ዘፈኔን አበላሸው ብለህ ጠየቅከው፣ ለምንድን ነው ይሄ የሆነው ብዬ አጫውቼዋለሁ። ነፍሱን ይማር።
አዎ ሙሉ ቀን
ይቅርታ መጠየቅ አለብህ። ምክንያቱም ዘፈኔን አቃጥሉት ብለሃል፣
አልፈልገውም ብለሃል።
አልፈልገውም ብለሃል። አሁን አንድ ሰው ስለተጫወተው ዘፈኔን አበላሸው ብለህ መናገር ቢያበላሽ ባያበላሽ ምን አገባ?
ባያበላሽ
መሐሙድዬ ነፍሱን ይማር። መሐሙድዬ ልክ ነህ አለ። ልክ ነህ፣ እሺ ይቅርታ ጠይቀዋለሁ አለ። ቡዛየሁን ጠራው። ጥሩ አድርገህ የሙሉቀንን ጨዋታ ተጫውተዋል፣ ግን ስምህ ማን ነው አልኩት። ቡዛየሁ። እንግዲያውስ ያ የሙሉቀንን ዘፈን የሚዘፍነው ከምትባል ቡዛየሁ ከምትባል የትኛውን ትመርጣለህ አልኩት። በስሜ ብትጠራ በቃ ከቻልክ እንደሱ አድርግ።
አረገ። እሱም የህልሜ ንግስትን ተጫወተ፣ አልበም ወጣ ማለት ነው።
አረገ
አየህ፣ አዎ ራሱን ሆኖ መጣ።
አረገ አረገ፣ ራሱን ፈጠረ።
አዎ
በቃ አሁንም መስፍን እባካችሁን በእናንተ ፊት ጠይቀዋለሁ።
ስራዎች። አዎ አዎ
በዚሁ ዕድሜው ራሱን ቢፈጥር ደስ ይለኛል። መጫወቱን አልከለክልህም።
እሺ
አንተነት ግን መስፍንነት ግን የሚገልጽ ግን እባክህ እስከ ዛሬ ስላላወጣ
እሺ እሺ
በጣም ቅር ይለኛል። አሁን ብታወጣ ደግሞ የኔንም ብትጫወት በፈለግከው አይነት መጫወት ትችላለህ። የሌላውንም ብትጫወት በፈለግከው አይነት ልትጫወት ትችላለህ። ግን ማነህ?
መስፍን ጋሼ አዲስ አልበም በራሱ ቀለም ሰርቶ ጨርሷል። እንኳን ደስ ያለህ። እንደ ብዙአየሁ ሊመጣ ነው።
እንኳን ለዚህ ያበቃ።
ኦ እንዴ ጋሼ ቁጭ በል።
ይቅና፣ በሄድክበት ሁሉ ይቅና። የኔ ጌታ።
እንዴ ተመረጠ እኮ።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures።
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብሎሰም የጥርስ ሕክምና።
ያንተ ዘፈን መቼም የፍቅር ዘፈኖች ስትጫወት አቅል ያስታል እና እየዘፈንክ ለየት ያለ ስጦታ አጋጥሞ ያውቃል ጋሼ?
ሰዓት እሸለማለሁ፣ ሀብል እሸለማለሁ። እንግዲህ ሌላ የተለየ ስጦታ አይቼ አላውቅም። እንግዲህ እርግጥ በዓል ተዘጋጅቶ ምን ብሎ ነው እንጂ የሚሰጠኝ፣ ግን stage ላይ ብር ወይም አንዳንድ ወርቆችም ይገባሉ። Emotional የሆኑ ሰዎች ዝም ብለው ከተው ይሄዳሉ።
ከዛ ትመልሳለህ።
ማን እንደሆነ እንዲህ እንዲህ አይነት ነገር ሰጥቼ ነበር እኮ አንተ አላየኸውም ምናምን ቢለኝም እንኳን መጥቶ ምንድን ነው የሰጠኸኝ? ያኔ እኔ እኮ የዛን ዕለት ይሄም ይሄም ደርሶኛል። ኦ አንተ የሰጠኸኝ ይሄንን ነው እላለሁ። አዎ በቃ በእነሱ አይነት ያለ
አዎ ቤቢስ መቼም ብዙ ያጋጥማል አይደል?
አንድ ነገር እንድናገር ፍቀድልኝ።
እሺ።
እኔ ጋሽ ማሙድን እንደዚህ ቀርቤ ብዙ ጊዜ አውርቼ አላውቅም። ማንም ከሚያውቀው በላይ ግን ጋሽ ማሙድን አውቀዋለሁ። እኔ ፒያሳ ነው የተወለድኩት። በልጅነቴ ማሙድን በደንብ ነው የማውቀው። ለማመን በሚያቅት ሁኔታ በልጅነቴ በደንብ አውቀዋለሁ። አንድ ጥያቄ ልጠይቅህ ጋሼ። የማህሙድ ሙዚቃ ቤትን ከመክፈትህ በፊት አንድ ደስታ የሚባል ሰውዬ ጋር ሙዚቃ ቤት ከፍተህ፣ ልክ ነኝ አይደል? ያን ደስታ ጎረቤታችን ነው። የኛ ቤት እንደዚህ ነው፣ የደስታ ቤት እንደዚህ ነው፣ ደጃቸው የሰፈር
መኖሪያ ቤቱ።
አዎ፣ መኖሪያ ቤቱ ሙዚቃ ቤቱ ፒያሳ መሀል ፒያሳ ነበረ።
Okay። አዎ አዎ
ያኔ ጀምሮ ነው የማውቅህ ጋሼ። በማወቅ ደረጃ በደንብ ነው። በልጅነቴ ከህፃንነቴ ጀምሮ ጣሊያን ሰፈር እያለ አውቃለሁ። Walk እያደረክ ስትሄድ ምናምን በደንብ በልጅነቴ በደንብ አለ። ግን እንደ አጋጣሚ እንደ ዕድል ሆኖ እንደዚህ ቀርቤ ከጋሼ ጋር ለማውራት አልቻልኩም። ብዙ ነገር አጫውቶ ነበረ የማውቀው ስለ ጋሼ።
እኔ እኮ የሚገርም ጋሽ ከአንተ ጋር ደግሞ የሚያመሳስላችሁ ታሪክ ብዙ ስራ እንደመስራቱ በሱ ያመሳስላችኋል።
አዎ
ልክ እንዳንተ ደግሞ እሱ ሙዚቃ ቤት ከፍቶ ዘግቷል። ተመሳሳይ ነው።
አዎ
አንዴ
ላፎንቴኖች፣
ልዩነቱ ምንድን ነው? መስፍን ጋር ጠብቅኝ አልተባለም። አንተ ማህሙድ ጋር ጠብቅኝ ተብሏል። ልዩ
ለምን
የእሱ ምን ያህል ጊዜ ቆየ ሙዚቃ ቤት?
እኔ የላፎንቴኖች እኮ መጀመሪያ አልበማቸውን ያሳተምኩት እኔ ነኝ።
Wow!
ላፎንቴኖች አዎ፣ ያኔ ነው የጀመርኩት።
የፈላፍንት
ሙዚቃ ቤት ገና መክፈቴ ነው። በእነሱ ነው የጀመርኩት።
ይኸው ሰርግ አንተ በተለይ ያው እንግዲህ ሁሉንም ሰርግ አዳርሰህ አትዘልቀው። ሰርጎች ካሉ ኮንሰርቶች ካሉ ቤቢ ይመጣል። ልክ ቤቢ ሲጫወት ከነ አዘፋፈኑ አንተን ነው የሚያስታውሰው ሰውና ያ ወጣቱን መሐሙድ ያገኘ ያህል ነው ሰው የሚደሰተው ይመስለኛል አይደል?
አዎ በጣም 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 እንደ በቅርበት የሚያውቁት ጋሼን ባህሪም በጣም ትመሳሰላለህ ይሉኛል። ባህሪው አንድ ናችሁ።
ጋሼ እንዳንተ ክትፎ ይወዳል።
እሱና ማን መሰለህ እንትና እንደ አጋጣሚ
ጀግናው
አዎ
ጀግናው የሚባል ዘፋኝ ሁልጊዜ እለምነው ነበር።
አዎ አዎ፣ ራስህን ሁን።
ራስክን ፍጠር፣ እኔ አላዋጣህም። በእኔ እውነቴን ነው የምናገረው።
አዎ እውነት ነው። አዎ
እኔ ጀግናው ነው የማህሙድን እንድዘፍን ያደረገኝ። እኔ ጀግናው
በትክክል ኮፒ የሚሰራ ልጅ ማን ነው ቢሉ ጀግና፣ ምናልባት ደግሞ ዲሚትሪ
ሌላ ጀግናው ፋሲካ ዲሜትሪ
ፋሲካ ዲሜትሪ።
ፋሲካ ዲሚትሪ በቃ
አዎ
ጀግናው ይለያል በጣም።
ምናልባት ጀግናው ግን ምንም ምንም እንትን የለውም።
በቃ ቁጭ ተመሳሳይ ተቀራራቢ።
ምንም የድሬ ልጅ ነኝ ተጫውተዋል።
አዎ አዎ
ለምሳሌ አዎ፣ እንደውም ግጥሙን እንትን አደረገብኝ ብዬ አልተናገርኩም እንጂ ስንቱን ላውራው ነው የሚለው። እንደውም የድሬ ልጅ ነኝ ከዚራ ስለ
አዎ ከዚራ ስለ
ስለ ውበቷ ስንቱን ላውራው ነው ላውራ ነው።
ውበቷ ስንቱን ላውራው ነው የሚለው።
አዎ
ስንቱን ላውራ ነው እንጂ ላውራው አይደለም።
ውይ በዚህ አጋጣሚ ላውራው አይደለም ላውራ ነው። ስለዚህ እያስተካከልን እንሂድ፣ ማስተካከል አለብን። የሀገር ቤቷን ከጀመርኩ በኋላ ቆምኩና በጣም ስለምወደው
የአገር ቤቷን አይናማ አንቺ ለግላጋ አንቺ ገጠር መለሎ የገጠር ሎጋ ልቤን ወዴት ሰወርሽው ሰመሽ ሳይነጋና ሰመሽ ሳይነጋ በረባዳው ምነው በረባዳው በቀስተ ዳመናው በወንዙ ዳር ምነው በወንዙ ዳር በምቹ ጎዳና ልቤን ነክተሽ ምነው ሄደሽ ቀረሽ አንቺ መልከቀና።
በምንጩ ጎዳና
Wow! ይሄ ያው እንግዲህ ጥር 3 በሚሊኒየም አዳራሽ ከ12 ሰዓት ጀምሮ ትኬታውን በቴሌብር ሽያጭ ላይ ነው። ጋሽ ማህሙድን በልባችን እንዳነገስነው በሚሊኒየም አዳራሽ ውስጥ እንድናነግሰው የአክብሮት ጥሪ ቀርቧል። ተቀበላችኋል?
አሁን ጥር 3 ከምታቀርባቸው ዘፈኖች መሃል ምን ምን አለበት ሊባል ይችላል? አሁን
አልናገር፣
መምጣት ነው፣
መምጣት ብቻ ነው ማለት አዎ።
Surprise። ምላሹ እንዴት ነው? Surprise ነው። እንግዲህ ከሮሃ ባንድ ጋር ሰርተሃል፣ ከስሪኤም ባንድ ጋር ሰርተሃል፣ ከብዙ ባንዶች ጋር ሰርተሃል። ለአንተ በተለየ አእምሮ ውስጥ የተለየ ቦታ የምትሰጠው ባንድ የትኛው ነው ጋሼ?
አይቤክስ ባንድ ነበር የጀመርኩት።
አይቤክስ።
ከክብር ዘበኛ ወጥቼ ከእነሱ ጋር ተቀላቅዬ ብዙ አመት የሰራሁት፣ ብዙ አመት አይቤክስ ተብለው ሮሃ ተብለው አይቤክሶቹ ወደ ሮሃ ሲለወጡ ሁሉ አብሬያቸው የነበርኩት እነሱ ናቸው። ብዙ ነገሮች አስተምሮኛል። በዩኒፎርም፣
ዲሲፕሊን፣ አዎ
በዲሲፕሊን ምንም ነገር ለምን እንትን አይደለም፣ ለምን የፈለግከው ለምን እንትን አይደለም። አንድ ነገር ከጎደለ 500 ነው። እንዲህ ዝም ብሎ የዛን ጊዜ 500 የዛሬው 50,000 ነው።
አዎ።
ቀኑ አንድ በምን ምክንያት ነው የተውከው? ዛሬ በቃ ተቆረጠ ተቆረጠ ነው። ባይሆን 500 ስትቆረጥ ባይሆን በሁለት ጊዜ በሶስት ጊዜ እንዲቆረጥ ታደርገው ካልሆነ በስተቀር በአንዴ ከተቆረጠ እቤት ይዘህ የምትሄደው ይሄ አይኖርም።
ጋሽ ማሙድ አንተ ብዙዎችን እንደማጋባትህ ሰርግ ላይ የዘፈኑ አቀንቃኞችን ታስታውሳለህ? ማን ነው ያንተን ሰርግ ያደመቁት?
እኔ በሰርግ አላገባሁም፣ አልዋሽ፣
ታጋባለህ እንጂ አላገባህም።
አላገባሁም።
ከአልሚ ጋር አሁን በዓላ እንግዲህ አብራችሁ የቆያችሁበትን ጊዜ ማክበር እቅድ የለህም?
ዜማ ፈጥሮልኛል።
ምን የሚል?
ትዝ ትዝ እያለኝ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ፣ ከንቱ ላላገኝሽ አንቺን መናፈቄ፣ ህሊናሽ አስቦ ህሊናሽ አስቦ ልብሽ መቼ ረዳኝ፣ እኔ ግን ውስጥ ውስጡን
እኔ ግን ውስጡን መናፈቄ ጎዳኝ፣ እኔ ግን ውስጥ ውስጡን መናፈቄ ጎዳኝ፣ መከራን ስችለው ማንም
ጎዳኝ፣ እኔ ግን ውስጥ ውስጡን መናፈቄ ጎዳኝ፣ መከራን ስችለው አይ ማንም ሰው ሳይረዳኝ አንቺን መናፈቄ ደህና አድርጎ ጎዳኝ።
አሁንም ፍቅር ውስጥ ነው ጋሽ ማሙድ። አሁንም ራሱ እንዲህ አይነት ፍቅር ይስጣችሁ። እውነት በጣም ይሄን ያህል ዓመት የማይቀዘቅዝ በጣም ደስ ይላል ጋሽ። በህይወት ዘመን ከአንተ ጋር ሰው ተጣልቶ አያውቅም። ግን የተመልካች ጥያቄ ነው። ከጳውሎስ ኞኞ ጋር ጠብ ነበራችሁ ጋሽ?
ኧረ የለንም በጭራሽ። የፈለገውን ይናገራል እንጂ እኔ ጸብ ፈጥረን አናውቅም።
አለ የተባለውን ነገር እኔ በአደባባይ አልደግመውም ግን ብሏል ጋሼ።
በሆነ ነገር ተናግረዋል፣ ግን እንጂ አሁን ትዝ አይለኝም። ለነገሩ ከመሐሙድ ጋር ልታጣሉኝ ነው ወይ ብለዋል መልስ ሲሰጥ
መልስ ይሰጣው
እና አፉን በብዙ በትልቅ ከፍቶ የሚጫወት ዘፋኝ ማን ነው? አይ ከመሐሙድ ጋር ልታጣሉኝ ነው የምትፈልጉ ብሎ መልሷል።
እውነት መልሷል።
አዎ።
አንተ በጊዜ ቅሬታን በጊዜው ቅሬታ
ምንም ቅር አላለኝ።
ለምን
አፌን ከፍቼ ነው የምጫወተው።
ታዲያ ዝም ተብሎ አይዘፈን?
አይባል
አዎ ከስሜት ከልብህ ነው የምትሰራው። ለዛ ደግሞ ግድ ይላል።
እንግዲህ
ቤቢ ፍቅርህን እስኪ ግለጽለት ለጋሼ በአደባባይ። ምክንያቱም ጥር 3 ሚሊኒየም አዳራሽ በልዩ ሁኔታ ትጠበቃለህ። በነገራችን ላይ ጋሽ ማሜ የህይወት ታሪክ በመጽሐፍ መልክ ተጽፏል።
ተጽፏል።
Wow
ተጽፏል። የዛን ዕለት ይቀርባል።
wow! ለመጨረሻ ጊዜ ሰራህ የተባለው ዘፈን ሲዲ ይወጣል።
No እሱ ደግሞ ሌላ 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 መስመር ሌላ መስመር።
ሌላ ዝግጅት ነው። አዎ አሁን መጽሐፍህና የክብር ሽኝቱ ብቻ ነው።
በቃ
በጣም እኔ ጓጓው መቼም እንዴ።
እኔ ጋሽ ማህሙድ ኢትዮጵያ ውስጥ ብዙ ትልልቅ ዘፋኞች አሳልፈናል፣ እናውቃለን። እኔ ማህሙድ ለመስማት ለመውደድ የበቃሁበት ምክንያት ጋሽ ማህሙድ የድምፅ range ኢትዮጵያ ውስጥ ማንም ጋር የለም። Power ኡ እዚህ ጋር ያለው ነገር በጣም ከፍተኛ ነው። ተሳስቻለሁ?
በትክክል ተመልሷል። ግልጽ። አሁን እኔ አንድ የሰማሁት ጋሼ አውሮፕላን ለመጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ የሚባል አባባል ነበረ። ያንተ ወዳጆች ደግሞ ከጋሼ ጋር ሊያጣሉህ በፍጹም በዘፈን አንደኛማ አንተ ነህ ሲሉህ አንተ በጊዜው ምን አልካቸው? No፣ አንደኛ እሱ ነው፣ እሱን አትናገሩብኝ ብለህ ተጣልተህ ነበር ይባላል። እውነት ነው ወይ? አይገርምም?
በጣም
የሚገርም ነው።
በጣም
እሱ ነው በቃ እሱን አትናገሩ።
እሱን ማንም አይናገርም።
አሁን እኮ ችግራችን እኔ ነኝ አንደኛ አንተ ነህ አንደኛ ሲሉን እኮ በቃ እንትን ነው እንጂ ምንድን no ኧረ እሱ ነው የሚል ባህልም ስለ አየህ ጋሼ ዝም ብሎ ብቻውን አይደለም የነገሰው፣ እድሜ ከጤና የሰጠው ቅንነቱ፣ የልብ ቅንነት፣ ከልቡ ባልንጀራውን መውደዱ።
አዎ በጣም
እውነት እንዲህ አይነት ልብ ይስጠን። እኔ ጋሼ እውነት ለስንብት እንደው ምን ጋሼን እድሜ ከጤና ይስጥህ ስትለው ነበረ።
አዎ።
ምን የምትለው ሌላ ነገር አለ?
እኔ ጋሼ በህይወቱ ዘፈን ባያቆም ደስተኛ ነኝ። እኔ አታሳሽኝ እስከ መጨረሻው ገና ገና ነው። ለእኔ ሳየው ገና ነው። ድምፁ ገና ነው። ጉልበቱ ገና ነው።
ቢሆን ደስ ይለኝ ነበር አለኝ ቅድም እኮ። ግን ደግሞ አዎ
እግዚአብሔር ያክብርልኝ።
እኔ ደስ ብሎሃል ወይ ብትለኝ ባለፈውም እዚህ ጠይቀኸኛል።
አዎ
ምንም ደስተኛ አይደለሁም። አታሳሽኝ። ክብሩ ማዕረጉ ይገባዋል፣ ሲያንሰው ነው። ዘፈን አቆሞ መሸኘቱ ግን እኔ አላስደስተኝም። አታሳሽኝ። በጣም አልቅሻለሁ። መደዳውን ነው ያለቀስኩት። ዘፈኖቹን እየሰማሁ በመኪና እየሄድኩኝ ምናምን በቃ አልቅሻለሁ።
ግን የሰው ልጅ ይወለዳል፣ ያድጋል። ኳስ ተጫዋቾችን አይታችሁ እንደሆነ አይናችን እያዩ እኮ ጡረታ ያወጣሉ፣ እዛው ደግሞ አሰልጣኝ ይሆናሉ።
የተፈጥሮ ሕግ ነው።
አይደል እንዴ? በዛው በቃ ካልተጫወትኩ ማለትም የለም።
እሱማ የለም።
ጋሽ ማሚያው አቅሙ አለው፣ ግን ከነ ምክንያቱም ነበር አሁን ሳይ ነበረ መዝሙር እየዘመርክ እግዚአብሔርን እያመሰገንክ ነው።
አዎ
የአሜሪካኑ ዝግጅትም ላይ ራሱ እግዚአብሔር ይመስገን ብለሃል።
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እስኪ እንደገና አስታውሰኝ በድምፅ። ቀሪው ዘመን የእግዚአብሔር።
አሜን። የተመሰገነ ይሁን።
አሜን። በቀሪ ህይወትህ እግዚአብሔርን የሚያስደስት ምን ስራ ለመስራት አስበሃል ጋሼ?
እንግዲህ ህልም ነው ሁሉም ነገር።
አዎ
እግዚአብሔር ወደሚመራኝ ነው የምሄደው። እኔም እሱ ወደሚመራኝ፣ እሱ ያዘጋጀልኝን ምንም ማንም አያውቅም። እኔም አላውቅም፣ እሱም አላውቅም። እሱም ሁሉም በሱ ነው፣ ሁሉም የሱ ነው። ስጋም ሁሉ የሱ ነው።
ነፍስም አዎ።
ደግሞ አንድ ነገር ስታስብ ሁሉም በሱ ነው። ይሞላል ይሞላል፣ ይጎላል ይጎላል። ለምን ጎደለ ብለህ መጠየቅ አትችል። አምላክ የፈለገ ያደረገው ለዚህ ነው የሚያደርገው።
ምክንያቱም በአንድ ወቅት ዘምረህ ነበር አይደል? አሜሪካን ሀገር ለገብርኤል ቤተክርስቲያን።
አዎ
ከዛ በኋላ ጋሽ ማህሙድ ሙዚቃ አቆመ፣ ወደ መዝሙሩ ዓለም ገባ የሚል ብዙ ነገሮች ነበሩ። ሰምተው ነበር ብያስ?
ሰምቼዋለሁ፣ በደንብ ሰምቼዋለሁ።
አዎ።
አሜሪካን ሀገር የተጠየቅኩበት አንድ መንገድ ነበር። የሚካኤልን ቤተክርስቲያን ለማቋቋም ገንዘብ መሰብሰብ አለብን ብለው ስላሉ፣ እንግዲያውስ እኛ የምናደርግላችሁ ብለን እኔ በዛ ወርቅ አዎ የዛን ጊዜ እኛ ዘምረን በመዝሙሩ የትም ባክኖ ከሚቀር በሲዲ ታትሞ ገቢው ለሚካኤል እንዲሆን ተደርጎ ነው የተሰራው።
አረጋኸኝ
መዝሙር ለመስራት ደግሞ ችሎታ ያስፈልጋል። ችሎታው እንዴት ነው? እነኛ ሰዎች እንዴት ዘመሩ? እነኛ የሚዘምሩ ሰዎች እኮ እኔ ግራ ገብቶኛል።
አዎ
ድም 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 ሽብሸባው እሱ ግራ ትንሽ ብሎ በኋላ ሲስተካከል ተስተካክሎ የምንችለውን ሰራን።
ከበሮ፣ ሽብሸባው፣ ጽናጽል። አዎ ቀኝ አዎ።
8 እንትን መዝሙር ወጥቶ ነበር እንጂ ለዚያ ዘፈን ዓለም ትተዋል የሚለው ወሬ ነው።
አሁን ግን ከሙዚቃው ዓለም ከተሰናበትክ በኋላ በመዝሙር እግዚአብሔርን የማመስገን ሐሳብ አለህ ጋሼ?
ተገኝቶ ነው፣
ተገኝቶ መርጦኝ ነው አርጎት ነው።
ተገኝቶ ነው።
ያው እንግዲህ ቤቢን ከዚህ በላይ ብዙ አላስወራውም። ምክንያቱም በዘፈንም በሙዚቃ ስራም ሚሊኒየም አዳራሽ ጥር 3 ከ12 ሰዓት ጀምሮ እንገናኝ። ከጋሽ ማህሙድ ድምቀት አንዱ ቤቢም ስለሆነ አዎ ጋሼም ሙሽራ ነው። ምክንያቱም ጥር 3 የሙዚቃ ስራውን እዛው ሚሊኒየም አዳራሽ ነው የሚያቀርበው። ዛሬ ግን ከቅኝት ባንድ ጋር አንተም ዱብ ዱብ በል። የትኛውን ስራ ልታቀነቅን ተዘጋጃችሁ?
እኔ ይህን ዘፈን ጋሼ ለራሱ የዘፈነው ነው የሚመስለኝ። ጊዜ ደጉ ነገር ህይወቴ ጊዜ
ያሳየኝ ሁሉ መስታወቴ በደርግ ዘመን ነው የዘፈንኩት።
ምንድን ነው? ምን አይተህ ነው?
ያየሁትን።
የሆነ ነገር አይቷል። የሆነ ነገር እሺ፣ ምን አየህ?
ታዲያስ ጊዜ ደጉ ነገር እንደውም ደርጉ ነው ያልከው ነው የሚሉኝ እንጂ ጊዜ ደጉ አይደለም
ጊዜ ደርጉ ነገር ህይወቴ። አዎ፣ እቺ በጣም አሪፍ ቅኔ ነች ይመስላል።
አሉኝ። እንደሱ አይ በደንብ አዳምጡታል። ጊዜ ደጉ ነገር ህይወቴ ያሳየኝ ሁሉም መስታወቴ ነው።
አዎ ይኸው ጊዜ ደጉ እኮ እዚያው ጋሽ ማሙድ ረጅም ዕድሜ ከጤንነት ጋር ሰጥቶት ከዚህ በላይ ምን አለ? እኔ እንግዲህ አንተ ያልዘፈንከው ምን አለ? አሁን ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ቀድሞ ተናግሮታል።
አንድ ነገር ልንገርህ ስለሱ ደግሞ ለሁሉም ጊዜውን ይጠብቅለታል። አያት ቁጭ ብሎ የልጅ ልጅ ይሞታል ነበር።
አሃ ዘፈኑ
እሱም እሺ፣ ምንድን ነው?
እና ምን ሆነ በለኛ። የዛን ጊዜ የልዑል ሳህለ ሥላሴ ልጅ ነው የሞተው ሳምሶን በየነ።
ሌላ ፖለቲካ። እሺ፣
እና ይህን ግጥም ወስደን ማስታወቂያ ሚኒስቴር ሳንሱር ክፍል ስናቀርብ አርፋችሁ ትቀመጣላችሁ አትቀመጡ?
ለሁሉም ጊዜውን ይጠብቅለታል። አያት ቁጭ ብሎ የልጅ ልጅ ይሞታል።
የልጅ ልጅ የኃይሌ ልጅ ሳህለ ሥላሴ
ስለዚህ ገለበጣችሁትና ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ
ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ቀድሞ ተናግሮታል።
ተናግሮታል። እውነቱን ለመናገር ጋሼ አያት እያለ የልጅ ልጅ ይሞታል ከሚለው ይሄኛው እንኳንም ይሄኛው ሆነ።
የታወቀ ነው። እንኳን ይሄኛውም ሆነ ነው እዛው ነው የለወጠው። መስፍን ነፍሱን ይማርና ሰይፉ ኃይለማርያም የሚባል ግጥም ደራሲ ነበረ። እንደውም ብዙ ድርሰቶቹ እንትን ብለው በሳጥን ተቀምጠው ትንሽ ዝናብ ነክቶብን እንትን ተበላሽቶ ነው እንጂ ሰይፉ ኃይለማርያም የሚባል ትልቅ ደራሲ ነበር። አርበኞች ትምህርት ቤት የተማረ አብረን የተማረ እና እዛም ቲያትር አቅርበዋል። እኛም ጋር ክብር ዘበኛ አቅርበዋል። እና ወታደርነት ተቀጥሮ ገብቶ ነበረ። በአንድ ብርሌ ጠጅ ነው የሚያብደው። እንደውም ማታ ማታ ሲመጣ ዮሐንስን ሲሻገር ወደ እኔ ቤት ሲመጣ ያገኙታል። ማጅራት መቺዎች ራቁትን ይሰዱታል። በሩን ሲያንኳኳ ሳገኘው ጓደኞችህ እኮ ወስደውብኝ ልብሴን ራቁቴን ላኩኝ ይለኝ። ጓደኞችህ ነው የሚለኝ፣ አንተን ለምን አልነኩህም ነው።
ዘራፊዎችን wow! ግን የሚገርም ስራ ነው። ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሳትደፈር ኖራ ጨረቃ ምርቃ በሰው
ኖራ ጨረቃ ምርቃ በሰው
በሰው ተደፍረች ጊዜዋን ጠብቃ ጊዜውን ጠብቆ ጋሽ ማሚም እንግዲህ ቻው ሊለን ነው።
ተደፈረች ጊዜዋን ጠብቃ።
ከልብ እንግዲህ ቤቢን እጋብዘዋለሁ ከቅኝት ባንድ ጋር። ስለ ሚሊኒየም አዳራሹ ጥር 3 ልዩ የመዝናኛ ዝግጅት ግን ዳኒ ዴቪስ ተጨማሪ ማብራሪያዎችን እንዲሰጠኝ ወደዚህ ጋብዘዋለሁ። ቤቢዬ እድሜ ከጤና ይስጥልህ። አንተም እንግዲህ አመስግኑት።
እንግዲህ ተዘጋጁ።
Surprise ማድረግ አልቻልኩም። ውጭ አገር ነኝ፣ ስራ በዝቶብኛል። በምን አይነት ስጦታ ወዳጆቼን surprise ላርግ ብሎ ጭንቀት በኤቫ Luxury Surprise Planner ታሪክ ሆኖ ቀርቷል። በልደት፣ በምርቃት፣ በፍቅረኛሞች ቀን፣ በቀለበት ፕሮግራም፣ bridal shower፣ baby shower፣ በእናቶች ወይም በአባቶች ቀን surprise ማድረግ ከፈለጉ ወዳጆን እናንበሸብሻለን። ዳት ህንፃ አንደኛ ፎቅ ላይ እንገኛለን። ስልክ 0968 0000 02 ይደውሉ።
ከዚህ በማስከተል ስለ ጥር 3ቱ የሚሊኒየም አዳራሽ የጆርካ Events ልዩ የመዝናኛ ዝግጅት ነው። በዓለም አቀፍ ስራዎቹ ይታወቃል። መድረክ ላይ በሸራተን ትልልቅ ኮንሰርቶችን በመምራት ይታወቃል። ተወዳጁን ዳኒ ዴቪስን ሞቅ አድርጋችሁ ጋብዙልኝ። ዳኒ ዴቪስ ወደ መድረኩ። Wow! ዳኒ ዴቪስ ሰላም ነው?
እንዴት ነህ?
ሁሉ አማን ነው?
ሁሉ አማን።
ዳኒ ዴቪስ የነካ ሁሉ ያምርለታል። ምክንያቱም ትልቅ ደረጃውን የጠበቀ ፕሮግራሞችን በማዘጋጀት ይታወቃል። International መድረኮችንም ሸራተን ስትመራ አውቃለሁ። ምናልባት ወንድሜ እንዳትመስላቸው ተመሳስለናል፣ ግን እሱ ያምራል። ለዳኒ ዴቪስ እባክህ። እንደው ጋሽ ማህሙድና የጥር 3ቱ የሚሊኒየም ዝግጅት ከዛ ጀርባ ሽርጉድ እየተባለ ስለሆነ ስለሱ አንዳንድ ነገሮች እንድትነግረን ነበር የጋበዝኩ።
ያው ይህ ዝግጅት እዚህ ደረጃ እንዲደርስ ብዙ ለፍተንበታል። ቆይቷል። ፕሮግራሙን ለማዘጋጀት ሀሳብ ላይ አድርገን አንዳንድ ነገሮች እስኪስተካከሉ ድረስ ጊዜውም ቦታም የሚገኝበትን ሁሉ ነገር በብዙ ሂደት እዚህ ደረጃ ላይ ደርሰናል። አሁን እግዚአብሔር ፈቅዶልን ከጋሽ ማሙድ ጋር ሌሎችም ባሉበት እንድንዘጋጅና spectacular በሆነ መንገድ ስታንዳርዱን ጠብቆ በ sound ም በ production ኑን first class በሆነ መንገድ ከጆርካ Entertainment ጋር ለማዘጋጀት በጥር 3 ሚሊኒየም አዳራሽ ዝግጁ ሆነናል።
አዎ
ትኬቱም በቴሌብር ይሸጣል ያለው ያው ለ customer ኦቹ ለማቃለል ያው በአዲሱ ቴክኖሎጂ ያው ጠቅጠቅ አድርገው ማግኘት ይችላሉ።
አዎ።
ስለዚህ ዝግጁ ነን በጉዳዩ።
ዳኒ ዴቪስ ትልቅ መድረኮችን ስትመራ አስታውሳለሁ። እንደው ዳኒ ዴቪስ በሸራተን መድረክ ላይ ለፈረንጆች አዲስ ዓመት ወይ ለኢትዮጵያውያን አዲስ ዓመት ከመራቸው መድረኮች ማለት የትኞቹ ይገኙበታል?
አንደኛው ትልቁ የቢያንሴ show ነው።
Wow!
ሚሊኒየም ሆል ላይ ቢያንሴ በኢትዮጵያ ሚሊኒየም ጊዜ በመጣች ጊዜ የእሷ show ነው በጣም ትልቅ ድምቀት የነበረው። በጣም የምኮራበት show እሱ ነው። በጠቅላላ 38 international አርቲስቶች ከብዙ ዓመት በአመት ሁለት ጊዜ በእኛ አዲስ ዓመትም በ European አዲስ ዓመትም ብዙ ነገሮች ሰርተናል።
አዎ፣ ምክንያቱም ማን እንግዲህ እነ ጃሩል ሲመጡ አስታውሳለሁ። ዋይክሌፍ ዣን ሲመጣ አስታውሳለሁ። አርኬሊ ሲመጣ አስታውሳለሁ። ሪሃና፣ ብላክ አይድ ፒስ፣ ኤኮን፣ wow!
Exactly.
እነዚህን ሁሉ መድረክ የመራው ዳኒ ዴቪስ ነው። አሁን የጋሽ ማህሙድ ልዩ የክብር ሽኝት ፕሮግራም በሙዚቃ ስራዎቹ ላለፉት 60 ዓመታት ነግሷል። በብዙዎች ልብ ውስጥ ነው ያለው። በዚህ ፕሮግራም ላይ እንግዲህ በርካታ አቀንቃኞች የሙዚቃ ስራቸው እንደሚያቀርቡ ጋሽ ማሜም ያው ድምፁ እንዳለ ነው።
እንዳለ ነው። በጣም እንዳለ ነው። ያስደስታል። ሌሎችም አርቲስቶች ይኖራሉ። ቅድም እንደ mention እንዳረከው ኤፍሬም ታምሩ አለ። ከዛ ውጭም ሌሎችም አሉ። አንዳንድ ያልጨረስናቸው አርቲስቶች ስላሉ እነሱን ሰሞኑን እናስተዋውቃቸዋለን። ግን ትልቁ ነገር ምንድን ነው? በታሪክ ማመስገን ያለብን አርቲስት ጋሽ ማሜ ነው። ምክንያቱም ለሁሉም አርቲስቶች ምሳሌ ነው። የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ ሕዝብ ሀብት በመሆኑም ከዛ በላይ እሱ በጥር 3 ቀን stage ላይ ወጥቶ በሌሎቹ ተከቦ በስነ ስርዓት ህዝቡን ለማስደሰት እና ህዝቡ እንደሚወደው እሱም ያለውን ፍቅር አብሮ እንዲገልጽ በትልቅ እስከዛሬ ድረስ በእኔ አስተሳሰብ እና ጆርካና እኔ አብረን ስንሰራ ሁልጊዜ passion ኣችን ከፍ ያለ ነው። Passion ኣችን ከፍ ያለ ስለሆነ በዚህ ስነ ስርዓት ላይ ጥር 3 ላይ የምናዘጋጀውን ዝግጅት ላይ ለእኛ የመጨረሻ ክብራችን ነው። የመጨረሻውን show ን ለማስፈጸም ዝግጁ ሆነናል።
ዝግጁ ናችሁ እናንተስ? ምክንያቱም ለምሳሌ ጋሽ ማሙድ የኢትዮጵያ አብሮ አደግና ጓደኞቹና ቤተሰቦቹ ከጆርካ Events ጋር በዚህ ዝግጅት ላይ ተሳትፈዋል። ጋሽ ማሙድ ብዙ አብሮ አደግ ጓደኞች አሉ በዙሪያ፣ እነሱ ሁሉ ተሳትፈዋል። ምክንያቱም የመጽሐፍ ዝግጅቱ ላይ እኔ እንኳን በቅርብ የማውቀው ከአብርሃም ወልዴ ጀምሮ የአብርሃም ወልዴ ቤተሰቦችን ይዞ ያንተን ጓደኞች በዙሪያ ያሉ የሰው ሀብታም ነህ፣ የጓደኛ ሀብታም ነህ። እነሱ ራሳቸው ቅፍ ድግፍ አድርገው ነው ለዚህ ክብር ያበቁና እነሱ ምስጋና ይገባቸዋል እላችሁ። በጣም በዚህ ዝግጅት ላይ መጽሐፉም አብሮ ከትኬቱ ጋር የሚሸጥ ነው። ስለ መጽሐፍ ቅድም እየጠየኩት ነበር።
አዎ፣ መጽሐፉ አብሮ ከቲኬቱ ጋር የሚሸጥበትን አኳኋን እያዘጋጀን ነው።
እሺ፣
ያንን detail more በሚቀጥሉት ጥቂት ቀኖች ላይ በማስታወቂያ ላይ ይካሄዳል እሱ።
በማስታወቂያ ይፋ ይደረጋል። ምናልባት ይህን ፕሮግራም ስፖንሰር ማድረግ ለምትፈልጉ ታሪካዊ ፕሮግራም ነው። ጋሽ ማህሙድን በአደባባይ የምናነግስበት ነው። ጋሽ ማህሙድ ለኢትዮጵያ፣ ለኢትዮጵያውያን ሕይወታችንን በማድመቅ የትዝታችን አካል ነውና ይህ ታሪካዊ ዕለትን ስፖንሰር ማድረግ ማለት ምርትና አገልግሎትን ማስተዋወቅ ብቻ አይደለም። ከዛ ባሻገር የዚህ ታሪካዊ ዕለት አንድ አካል መሆን ነውና በዚህ አጋጣሚ አዘጋጆቹ ጥሪ ያቀርባሉ። እድሉን ተጠቀሙበት ነው። ኢቢኤስ ቴሌቪዥን በነገራችን ላይ የአሜሪካኑን ዝግጅት ሙሉ ዝግጅቱን ቀርጾ በማስተላለፍ ከማስታወቂያ ያገኘውን 1.6 ሚሊዮን ብር ባለፈው አስረክቧል። ክብር ለኢቢኤስ። ኢቢኤስም እዚህ አይነት ጣቢያ ላይ መስራት ያኮራኛል። ልክ እንደ ኢቢኤስ ሁሉ ሌሎችም በዚህ ፕሮግራም ላይ በመሳተፍ የራሳቸውን አስተዋጽኦ ማድረግ እንዲችሉም ጥሪ ታቀርባለህ ብዬ እጠብቃለሁ።
በጣም አቀርባለሁ። አዎ፣
እንዴት ነው የሚያገኟቸው?
የሚያገኙን በ social media ያገኙናል። በተለያየ ሚዲያ outlet ም ያገኙናል። ሌላ additional information እንሰጣለን፣ ተጨማሪ ማብራሪያዎች እንሰጣለን።
ተጨማሪ ማብራሪያዎች።
በዛ በዛ ያገኙናል።
በነገራችን ላይ ይህ ፕሮግራም ያማረና የተሳካ እንዲሆን ሀሳቡን ከማመንጨት ጀምሮ መላው የጋሽ ማህሙድ አድናቂ በጋሽ ማህሙድ ኮንሰርት እንዲደሰት በማድረግ በተለይ የኢትዮጵያ ኮሚቴ ይህን ስራ እንዲሳካ ከ2 ዓመት በላይ ለፍተዋልና እዚህም መሀላችን ስላሉ ሊመሰገኑ ይገባቸዋል። እግዚአብሔር ያክብራችሁ። እናንተ በጣም እናመሰግናለን። የሀሳቡን ባለቤቶች እነሱ ናቸው። በነገራችን ላይ የሀሳቡን ባለቤቶች እነሱ ናቸው። በደንብ አመስግኗቸው። እንዲህ የሚያከብር ጓደኛ ይስጣችሁ። አሁን ለጥር 3ቱ የሚሊኒየም አዳራሽ ኮንሰርት ትኬት ሽያጭ ተጀምሯል።
ተጀምሯል። በቴሌብር ተጀምሯል።
ሰይፉ በኢቢኤስ እዚህ ያላችሁትን በአጠቃላይ በዚህ ዝግጅት ላይ እንድትታደሙ ስፖንሰር አድርጓቸዋል። እዚህ ያሉት ተመልካች እንዲህ ብሎ ያየኛል። ጋሼ ምን አባቴ ላድርግ? ግን ጭብጨባው ብዙም አሁን ተሰማኝ። ጋሼ ይገባሃል እኮ ድምቀታችን እኮ ነው ጋሼ። ያው እንግዲህ በአንዱ ዝግጅት አጠናቋል የሚባለው ነገር እየሰማሁ ነው። Stage ግንባታውም ለየት ያለ ነው እየተባለ ነው። ጋሽ ማሚ የሚነግስበት ልዩ ፕሮግራም ነው። በተጨማሪ እንደው ቀረ የምትለው ነገር ካለ የስንብት ጥያቄ ነው። ዳኒ ዴቪስ።
ያው ዋናው ምንድን ነው፣ እኛ ጋሽ ማሜን farewell የመጨረሻ show ን ከፍ ባለ ደረጃ እስካሁን ድረስ ታይቶ በማይታወቅ ሁኔታ ባንዱም ሆነ ሙዚቀኞቹም አብሮ ያሉት አርቲስቶችም ስታንዳርዱን ጠብቆ ሰው በሚኮራበት፣ ጋሽ ማሜን በሚኮራበት በክብር ሁሉ ነገር ተጠናቆ ለማዘጋጀት ready ሆነናል። እዛ ላይ ነው ያለነው እንግዲህ።
ያው እንግዲህ ጥር 3 ነው ያዙ። እስኪ ጥር 3 ሚሊኒየም አዳራሽ በአሜሪካኑ ኮንሰርት እንግዲህ ጋሽ ማሙድ የህዝቡን ፍቅር ያየበት ይመስለኛል።
ቅድምም ስለው ነበረ። በጣም ህዝብ ከመምጣቱ የተነሳ ጋሽ ማህሙድ ራሱ ወንበር አጣ መጨረሻ ላይ። በኢትዮጵያም ላይ ጋሽ ማህሙድ በመከራ ቦታ የሚያገኝበት የሰው መጨናነቅ ይጠበቃል። ዝግጁ ናችሁ? ያው እንግዲህ ልዩ የመዝናኛ ዝግጅቱ ይሄን ይመስል ነበረ። ለጋሽ ማህሙድ አህመድ፣ ለክብር ዶክተር አርቲስት ጋሽ ማህሙድ አህመድ ረጅም እድሜ ከጤንነት ጋር ይስጠው። ተመኙለት እባክህ። እንወደዋለን።